ሰላም ሰላም፣ ውድና ተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁ እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬ ወረቀነብ እየሰራው ነው። ወረቀነብ አሰራር ያው በየቤቱ ይለያያል፣ ግን እኛ ቤት እንዴት እንደምንሰራው አሳያችኋለሁ ማለት ነው። እዚህ ጋር ሩዝ መስሪ 1 ኪሎ አጥቤ ሙቅ አድርጌያለሁ ማለት ነው። እዚህ ጋር ተኩል ሰዓት ይሆናል ይሄንን ካረኩ። እዚህ ጋር ሽንኩርት አለ፣ ቲማቲም አለ። እዚህ ጋር ደግሞ ባዶንስና ኩዝበራ ናና አለ። ይሄ ደግሞ የማያቃጥል ቃሪያ ትልቁ አንዱን ከትፌ ነው። ያው እዚህ ጋር ሶስቱም ነው፣ ባዶኒ፣ ኩዝበራ፣ ናና። እዚህ ጋር አንድ ሰልሳ አለ። እዚህ ጋር ደግሞ ድብስ ሮማን አለ። በዚህ አንድ ግማሽ ኩባያ ነው እኔ የምጨምረው፣ የውሃ ኩባያ ግማሽ እጨምራለሁ። በመጀመሪያ እዚህ ጋር ዘይት አለ። ዘይቱም ደግሞ ግማሽ ኩባያ ነው የምጨምረው። በኋላ ደግሞ የምግብ ዘይት እጨምራለሁ። በመጀመሪያ ግን ይሄንን ዘይት ዘይቱን የምጨምረው ማለት ነው። እዚህ ጋር ሁለት ሎሚ ጨምቄ እዚህ ጋር አለ። እዚህ ጋር ሁለት ማጂ በውስጡ ሁለት ነው አለው። ሁለት ጨምራለሁ። በኋላ ስጨርስ ደግሞ ከላዩ ላይም ሁለት ጨምራለሁ። እሱንም አሳያችኋለሁ ለመቅረጽ ከተመቸኝ። እዚህ ጋር ደግሞ ቅመሞች አለ፣ ፍልፍል አስወጥ አለ። እዚህ ሁሉም ቅመም አንድ አይነት የተቀላቀለው አንድ የሾርባ ማንኪያ ከግማሽ አድርጌያለሁ። እዚህ ጋር ነጭ ቅመም ነው። ቤት ውስጥ ያላችሁ ከሞኔ፣ ቤት ውስጥ አረብ ቤት ውስጥ ያላችሁ ቅመም መጨመር ትችላላችሁ ማለት ነው። የዚህ ሀገር ቅመም ብዙ እኔ ስማቸውን አላውቅም እና ያለውን ነው የምጠቀመው። እኔ ያው ሽንኩርቱን ጠብሼ ሁሉም ነገር በእሳት ላይ ነው የምሰራው። ግን አንዳንድ ቤት ውስጥ አሁን ሩዙ እንደዚህ ካዘጋጃችሁ በኋላ ውሃውን ደፍታችሁ ሁሉም ቅመሞቹንም ሁሉም ነገር ሽንኩርቱንም እዚህ ውስጥ ቀላቅላችሁ ነው፣ እዚህ አሽታችሁ ሁሉንም ጨምራችሁ ነው ወረቀነቡን የምጠቀልሉት ማለት ነው። እኛ ቤት ግን ይሄ ሽንኩርቱን ተጠብሶ ነው የምንሰራ ማለት ነው። ሽንኩርቱ እንትን አይልም፣ ቆንጆ ይሆናል። እንደዚህ ስንጠብስ ሁሉም ነገር ስናቁላላ እሳት ላይ ሲሆን አሪፍ ይሆናል ማለት ነው። እንደዚህ ሽንኩርቱ እንትን ላይ ሩዝ ላይ ፍጥጥ አይልም እና ቆንጆ ይሆናል። እየሰራው አሳያችኋለሁ። አሁን ብረት ድስቱን እሳት ላይ አድርጌ ዘይት አድርጌ ዘይቱ በዚህ መልኩ ግሏል። ሽንኩርት ጨምራለሁ። ሽንኩርቱን እንደዚህ አቁላላለሁ። ይቅርታ ካሜራ ውጪ ስለሆነ፣ ውጪ ማድ ቤት ስለሆነ፣ ቤት ውስጥ ስለሚሸት ጥራት የለም። ስልክ ይዞ ካሜራ ይዞ መስራት ደግሞ ከባድ ነው። እና እንደዚህ ትንሽ ካቁላላው በኋላ ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርት አንድ አራት ፍሬ እንደዚህ ይበቃል። ያው እንደ መጠኑ ማለት ነው። ትንሽ ምሰሩ ከሆነ ትንሽ መጨመር ነው። አሁን ቲማቲም እየጨመርኩ ነው። ይሄ ምግብ ዘገር ይሄ ወረግ አናብ የተሰራው ከምግብ ቤት ሲገዛ ትንሽዬ ራሱ ለአንድ ሰው የሚበቃ ራሱ 50 ድራም ነው። በጣም ውድ ነው። እነሱ ግን አይሰሩም፣ መብላት ይወዳሉ፣ በጣም ይወዳሉ። ግን መስራት ብዙም አይችሉም ቤት ውስጥ አንዳንዶቹ ነው እንጂ። አሁን እኔ እዚህ ቤት እየሰራው ነው። በጣም ነው የሚወዱት። አሁን እዚህ ጋር ቅመም ጨምሬያለሁ። ሁለት ማጅም አብሮ አለ። አንድ ሰልሳ ጨምሬያለሁ። አንድ ሰልሳ ይበቃል። ትንሽ የምትሰሩት ከሆነ ቀንሳችሁ መስራት ትችላላችሁ። እና ይሄ ምግብ እዚህ ሀገር በጣም የተወደደ፣ በፍቅር ነው የሚወዱት። ገና እኔ ሳልጨርስ ነው ጥሬ ሩዝን መብላት የሚጀምሩት ማለት ነው። ይሄንን ምግብ ስሰራ በጣም በጣም ደስ ብሎት ነው የሚወዱት። ትንሽ ስራ ቢከብድም ያው አልፎ አልፎ አንዳንዴ ስለምሰራ ምንም አይደለም። አሁን ቅመሙ እንደዚህ አቀላቅያለሁ። ከዛ በኋላ ያው ሎሚ እየጨመርኩ ነው። ሎሚና ሮማን እጨምራለሁ፣ ድብስ ሮማን ማለት ነው። ድብስ ሮማን ግማሽ ኩባያ የሚሆን እጨምራለሁ። ዋና የሚያስፈልገው ድብስ ሮማንና ሌሙን በጣም አስፈላጊ ነው። ድብስ ሮማን ካላችሁ በዛ አድርጋችሁ መጨመር ትችላላችሁ። እዚህ ጋር ቃሪያ እጨምራለሁ። የማያቃጥል የፈረንጅ ቃሪያ ማለት ነው። እዚህ ጋር የጨመርኩት ቃሪያ ትንሽ ከበሰለ በኋላ ጨው እጨምራለሁ። ጨው እንደ ፍላጎታችሁ መጨመር ትችላላችሁ። እዚህ ጋር ሎሚ ምናምን ስለጨመርኩ ድብስ ሮማን ያው ጨው ብዙ አያስፈልግም ማለት ነው። አንድ ሾርባ ማንኪያ ያልሞላው ጨው ነው የጨመርኩት። ያው ጨው በመጠኑ መጨመር ነው። ከዛ በኋላ እዚህ ጋር ያዘጋጀሁት ባዶኒስ፣ ኮዝበራ፣ ናና እሱን እጨምራለሁ። እሱን ያው መጨረሻ ላይ ነው እንደዚህ የጨመርኩት። ከዛ በኋላ ሩዝ ነው የምጨምረው። ከዛ እየጨረስኩ ነው ማለት ነው። አሁን ሩዙን ጨምሬያለሁ። ሩዙን ከጨመርኩ በኋላ አላቆይም። ትንሽ አሁን እንደዚህ በደንብ አቀላቅዬ ጋዙን ቀንሼ 5 ደቂቃ ብቻ አቆያለሁ እንጂ ቶሎ አወጣለሁ። ሩዝ አይበስልም ማለት ነው። እንዲበስል አላቆይም። አሁን 5 ደቂቃ ከቆየው በኋላ ያው በዚህ መልኩ ጨርሻለሁ ማለት ነው። አሁን ቆንጆ ሆኗል። በጣም አሪፍ ነው። እነሱ ሰዎቹ በጣም ስለሚወዱ ልጆቹ ከዚህ ነው የሚጀምረው። ይሄንን ራሱ ይበላሉ። አሁን ጋዙን አጠፋለሁ። እዚህ ጋር ወረቅ አነቡን እየቀቀልኩ ነው።
እዚህ ጋር ደግሞ
አንድ 15 ደቂቃ እንደዚህ ከቀቀልኩ በኋላ አወጣለሁ ማለት ነው።
ወረቅ አነቡን እየቀቀልኩ ነው። አንድ 15 ደቂቃ ከቀቀልኩ በኋላ
አንዳንዱ ደግሞ እሱ ላይም ልዩነት አለ።
አወጣለሁ።
ይሄ
ከዛ በኋላ ይሄንን ትኩስ ውሃ ደፍቼ ቀዝቀዝ አድርጌ አዘጋጃለሁ ማለት ነው።
በጠርሙዝ የሚመጣ ነው ተዘጋጅቶ እና ያልተዘጋጀው ገና fresh ከሆነ ደግሞ ከዚህ በላይ ማቆየት ያስፈልጋል ማለት ነው።
አንዳንዶቹ ደግሞ ሲያመጡ በጣም ጠንካራ ነው፣ አይበስልም።
ቶሎ አይበስልም።
ይሄ ግን ጥሩ ነው።
አንዳንዶቹ ደግሞ እዛ በጠርሙዝ የሚመጣ ራሱ ቶሎ የማይበስል አለ።
የማይበስል ከሆነ እዚህ ጋር አንድ 20 ደቂቃ፣ 30 ደቂቃ እንደዚህ ውሃ ከፈላ በኋላ ከነውሃው ማስቀመጥ ነው።
እሱ ላይም ልዩነት አለ አውቃችሁ ካልገዛችሁ ማለት ነው። እና ይሄ በጣም አሪፍ ነው። አሁን እንደዚህ 15 ደቂቃ ከቆየ በኋላ አውጥቼ ይሄንን ውሃ ደፍቼ ቀዝቃዛ ውሃ ጨምሬ አቀዘቅዛለሁ ማለት ነው።
ትንሽ እንትን እንዲል ካልሆነ ደግሞ በኋላ አይበስልም ማለት ነው።
ጋር ብረት ድስቱ ስር ያረኩት ሽንኩርት በትላልቅ እንደዚህ ክብ ክብ ከትፌ እና ድንቹን እንደዚህ በትላልቅ፣ ዛሬ ድንቹ በጣም ትላልቅ ነው። ትላልቅ ድንች ከሆነ እንደዚህ በክቡ ከትፋችሁ ከስር ማድረግ ትችላላችሁ። ሌላ ደግሞ ወይ ትልቁን ቃሪያ እንደዚህ ማድረግ ይቻላል። ከስር እኔ አሁን ድንችና ሽንኩርት ነው በትላልቁ ከትፌ ከስር አንጥፌያለሁ ማለት ነው። እንዳይዝ ድንቹ ደግሞ ያው እንዳይዝ ብቻ ሳይሆን ይበላል ማለት ነው። እና እንደዚህ አድርጌ እየደረደርኩ ነው ማለት ነው። ክፍተት እንዳይኖር እንዳይፈራረስ ማለት ነው። እዚህ ጋር ሁለት ማጂ ላይ ሙቋ ጨምሬ እንደዚህ ቀልጧል ማለት ነው። በመጀመሪያ ውሃ ሙቄ ሁለት ማጂ አድርጌያለሁ። ከዛ በኋላ ደግሞ የምጨምረው እዚህ ጋር ትኩስ ውሃ ነው የምጨምረው። እዚህ ጋር ድብስ ሮማን ነው፣ ግማሽ ኩባያ ጨምሬያለሁ። ይሄ ከላይ የሚደረግ ሶስ ነው ማለት ነው። መጨረሻ ላይ የሚደረግ ነው። እዚህ ጋር የምግብ ዘይት ነው የምጨምረው። ቅድም ዘይት ዘይቱን ነው የጨመርኩት ሩዙን ስሰራ። አሁን ደግሞ የምግብ ዘይት ይሄንን ጨምሬያለሁ። ይሄ ሎሚ ነው፣ አንድ ከግማሽ ጨምሬያለሁ። ከዛ አንድ ሰልሳ እጨምራለሁ። መጀመሪያም አንድ ሰልሳ ጨምሬ ነበረ ስሰራ። አሁን ደግሞ አንድ ጨምራለሁ፣ እላዩ ላይ የሚደረግ ሶስ ማለት ነው። ከዛ ትንሽዬ ጨው ጨምራለሁ። ይሄ በሻይ ማንኪያ ነው። እንደዚህ አሁን ይሄ ብቻ ነው ከላይ የሚደረገው። ያው ይሄንን በደንብ አቀላቅዬ ሌላ ቅመም ምናምን አያስፈልግም ማለት ነው። እዚህ ላይ ውሃውን በደንብ እጨምራለሁ ማለት ነው። አንዴ ሶሱን አሁን እዚህ ጋር እንደዚህ እላዩ ላይ እጨምራለሁ። እዚህ ጋር ሶሱ ካነሳ ሙቋ ከጎን አድርጉ ማለት ነው። ትንሽ ከጎን አድርጉ ቀድማችሁ። አሁን እንደዚህ ሳይን አድርጌያለሁ። በደንብ አድርጌ ከድናለሁ። በመጀመሪያ ትንሽ እስከሚፈላው ድረስ እሳቱን ከፍ አደርጋለሁ። ከሞቀ በኋላ፣ ከፈላ በኋላ ግን በትንሹ እሳት አድርጌ 2 ሰዓት ተኩል ያህል አበስላለሁ ማለት ነው። አሁን እዚህ ጋር በደንብ በስሏል። አሁን ደግሞ ሳህን ላይ አድርጌ አሳያችኋለሁ።
እዚህ ጋር ያው ሳህን ላይ እያረኩ ነው እንዳይሰባበርብኝ፣ እንዳለ አልገለብጥም። ሰው ቤት ስለሚሄድ አራስ ቤት ነው የዛሬ ምግብ የሚሄደው ማለት ነው። እንዳያቃጥል ትንሽ አቆይቼ ነበረ እንዲቀዘቅዝ። ያው ስጋ ስለሌለ እነሱ ፍሪጅ ውስጥ አስቀምጦ ለብዙ ቀን ነው የሚመገቡት። ስጋ ሲጨመር ነው እንትን የምለው እንጂ እንደዚህ አሪፍ ነው። አንዳንድ ነው እኔ ሳህን ላይ እየደረደርኩ አለው። አሁን እንደዚህ አድርጌ ከስር የነበረው ድንችም እንደዚህ ከላይ አድርጌያለሁ። ይሄ ደግሞ ኦሮማን ነው። ኦሮማን እንደዚህ decor አድርጌያለሁ። ይሄ እስከሚበስል ድረስ ደግሞ እዚህ ጋር ፈጣይርም ሰርቻለሁ። ማር ከላይ እያረኩ ነው። እና ብዙ ምግብ ነው ዛሬ የሰራነው። መቅረጽ ስለማልም እየሰራው አይመቸኝም ለመቅረጽ። እኔ ወራግ አናቡን ብቻ ነው የቀረጽኩት። በዚህ መልኩ አዘጋጅተናል። ብዙ ምግብ ነው የሰራነው እና ስለተከታተላችሁኝ ከልብ አመሰግናለሁ። Like share አድርጉ። መልካም ቀን ይሁንላችሁ። አመሰግናለሁ።